ዶክተር አብይ ተቃዋሚ ነን ብለው የሚነሱና መሳሪያ ያነሱ ኃይሎች ካሉ እነሱን በመደገፍ ሀገሪቷ ሁሌ በብጥብጥ፣ በመገለባበጥ፣ በለውጥ ስም ውስጥ እንድትኖር፣ ኢትዮጵያ ውስጥ ኢትዮጵያ ሊዋጋ የሚነሳ ኃይል ካለ ያግዘናል። አንድ ላይ በመስማማት የኢትዮጵያ ወታደራዊ እርምጃ እንኳን ቢያስፈልግ እስከዛ ድረስ ለመሄድ ዝግጁ ነን የሚል።
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ። የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G+8 ይጠብቃሉ። ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
شايف حضرتك الصورة دي؟ دي صورة مدير المخابرات المصرية ووزير الخارجية المصرية وهم في دولة إريتريا.
Okay፣ ይሄን ፎቶ ታየዋለህ ይላል። ይሄ ፎቶ የግብፅ የውጭ ጉዳይ ሚኒስትር እና የግብፅ የደህንነቱ ዋና ኃላፊ ከኤርትራ የደህንነት ክፍል ኃላፊ ጋር አብረው ሲወያዩ ነው ይላል።
شايف حضرتك الصورة دي؟ دي صورة مدير المخابرات المصرية ووزير الخارجية المصرية وهم في دولة إريتريا المطلة على مضيق باب المندب من ناحية والمرتبطة بحدود مباشرة مع إثيوبيا من ناحية تانية. طيب، شايف حضرتك
ስለዚህ ያሉት በኤርትራ በባበል መንደብ ባለቤቷ ወይም በባበል መንደብ አካባቢ ቅርብ ቦታ ላይ ያለችው ሀገር ላይ እንደዚህ ቁጭ ብለው እየተወያዩ ነው ይለናል።
الصورة دي؟ دي صورة لرئيس أركان الجيش المصري وهو قاعد مع رئيس أركان الجيش الكيني.
እዚህ ላይ እዚህ ላይ ደግሞ የምታየው ፎቶ የግብፅ የጦር ኃይል መሪ እና የኢታማዦር ሹሙ እንደዚሁም ደግሞ የኬንያ ኢታማዦር ሹሙ የጦሩ። እንግዲህ ግብፅ የኤንቲቢውን ስምምነት counter ለማድረግ፣ ለመቆጣጠር የሚሻለው መንገድ ብላ ያሰበችው ምንድነው? በኤንቲቢ ላይ የፈረሙ አካሎችን እና የኤንቲቢ አካል የሆኑ አካሎችን እየሄደች መገዝገዝ ነው። ስለዚህ አንደኛ ኤርትራ ናት። ኤርትራ ጋር ሄደዋል። ምክንያቱም ኤርትራም መግባቱ አይቀርም አሁን በኤንቲቢ ስምምነት ዙሪያ ላይ። ስለዚህ ትፈርማለች አትፈርም የሚለውን ነገር ከወዲሁ ለማብሰል ማለት ነው። ሌላው ወደ ባነው ወደ ኬንያ ሄደዋል። ሁለተኛው ኬንያ ነው። ኬንያ ላይ ደግሞ በዚህ አይነት መልኩ ተወያዩ ይላል።
وقعوا مع بعض اتفاقية تعاون عسكري. الاتفاقية
በሁለቱ መካከል የጦር ስምምነት ፈርመዋል ይላል።
دي بتسمح للجيش المصري دخول الأراضي الكينية لتدريب الجيش وتزويده بكل احتياجاته من الأسلحة.
ይሄ ደግሞ ምንን ያግዛል? የኬንያን መንግስት ማሰልጠን፣ በጦር ማሰልጠን ከነሱ ጋራ በደንብ። ኬንያ ደግሞ ማለት ከኢትዮጵያ ጋር ድንበር ያላት ሀገር ነው። እንግዲህ የግብፅ እጅ በጣም ዞሮ እንዲህ እቅፍ ሊያደርገን ነው የሚፈልገው ማለት ነው። አንደኛ መጀመሪያ ላይ የምትገኘው የነሱ፣ ቀጥላ ኤርትራ አለች፣ ሱዳን አለች። ሁለቱም እንደዚህ ልክ በዚህ አይነት መልኩ ሁለቱም በዚህ አይነት መልኩ ያገኙናል። ወደ ኤርትራ ለመድረስ 700 ምናምን ኪሎ ሜትር ብቻ በጣም ቅርብ የሆነ መንገድ አላቸው በባህር ማለት ነው። ከዛ ወደ ሱዳን በዛኛው side አለ። ስለዚህ ሱዳን፣ ኤርትራ፣ ከዛ ደግሞ እንደዚህ ዞረው ደግሞ ሶማሊያ አለች፣ ጅቡቲም አለች፣ ኬንያ ደግሞ አለች። ከኬንያ ጋራ፣ ከጅቡቲ ጋራ፣ ከሶማሌ ጋራ የሚችሉትን ያህል ስምምነት አድርገው ምንድነው ፍላጎቱ ሲባል ኢትዮጵያን መክበብ ነው። Okay።
التقيلة. طيب، شايف حضرتك الصورة دي؟ دي خريطة تمركزات الجيش المصري دلوقتي في افريقيا. الجيش
በቃ አየኸው አይደል? ይሄን ፎቶ የግብፅ የተለያዩ ወታደራዊ ኃይሎች ያሉበት ቦታ ነው። ስለዚህ አንድ የኬንያውን ያው
المصري في اللحظة اللي بنتكلم فيها دلوقتي موجود في كينيا على حدود اثيوبيا، وفي الصومال على
አይ እንግዲህ ሊከበን ነው። አንደኛ ኬንያ አለ፣ ታች ጋ ናት። ቀጥሎ ሶማሊያ፣ ሶማሌም ላይ ወታደሮች እናሰለጥናለን፣ ፖሊሶች እናሰለጥናለን። ከዛ በደንብ ሶማሌን እንይዛለን። ሶማሌ ውስጥም በደንብ ወታደር እናስገባለን ነው።
حدود اثيوبيا، وفي اريتريا على
ሌላው እዛች ጋር ደግሞ ከላይ በኩል በሰሜን በኩል ሄዶ ኤርትራ ላይ አለ ማለት ነው።
حدود اثيوبيا، وفي جنوب السودان على
ሌላው ደቡብ ሱዳን። ስለዚህ ደቡብ ሱዳን፣ ኤርትራ፣ ከዛ ሁሉም ላይ የራሳቸውን ኃይል ለማግኘት ለማስገኘት ይሞክራሉ።
حدود اثيوبيا، وفي نيجيريا بالقرب
ከዛ ራቅ ብሎ ደግሞ ናይጄሪያ፣
من اثيوبيا، وفي رواندا واوغندا وبروندي.
ያውላችሁ ዩጋንዳ፣ ቡሩንዲ፣
وزامبيا برضه بالقرب من اثيوبيا. تمام كده؟
ዛምቢያ እነዚህ በሙሉ ቅርብ ለመሆን ይልሃል። ይሄ ያው የፕሮፓጋንዳ ነገር ነው፣ ግን እሳቤው ራሱ በአካል እንደዚህ መነገሩ ራሱ አንድ ግብፃዊ መጥቶ እንዲያረግነው ነው እንዲያረግናት ነው ብሎ ማውራቱ በራሱ ምንን ያሳያል? አንደኛ የጥላቻ መንፈሱን ምንም አይፈሩትም፣ ድፍረቱም አለ ምናምን፣ ስለዚህ ጥጋቡም አለ ማለት ነው። ይሄ አንድ። ሁለተኛ የሚያስተምሯቸው ነገር እንደ ኢትዮጵያኖች እኛ አሁን ግብፅን ለመክበብ ግብፅን ለመውረር ምናምን እያለ አንድ ሰው ዩቲዩብ ሲሰራ ይገኛል። በእርግጠኝነት ግብፅን ለማጥቃት በእስራኤል በኩል እንዲያርገን፣ በሊቢያ በኩል እንዲያርገን፣ በቱርክ በኩል እንዲያርገን የሚል ኢትዮጵያ لا أحد من الإثيوبيين يفكر بمثل هذه التفكير الشيطاني أبدا، لأننا لا نرى في مصر العداوة. ከግብፅ ጋር እኛ ጠላትነት ይዘናል ብለን በትክክል ጠላት ናት እንኳን የምንል ማለት እስከዛሬ ባደረገችው ሂደት አሁንም በሚነግሩን ራሳቸው ጠላት ናቸው እንኳን የምንል ሰዎች ግን እንደዚህ ግን አናወራም።
تأملت الخريطة كويس؟ قواتك موجودة ومنتشرة في شمال إثيوبيا وفي شرق إثيوبيا وفي غرب إثيوبيا وفي
ስለዚህ ይላል አይዞ ግብፃዊ ሆይ ያንተ ኃይል እንደ ግብፃዊ በሰሜን በኩል፣ በምስራቅ በኩል፣ በምዕራብ በኩል፣ በሁሉም አካባቢ የኢትዮጵያ አካባቢ ላይ ሰፍረህን ያለኸው ምን ያስፈራል?
جنوب إثيوبيا وفي محيط إثيوبيا. طيب بص
እና በአጠቃላይ ግብፅን ማነው ኢትዮጵያን በደቡብም በሰሜንም በምስራቅም በምዕራብም በሙሉ ይዛሃልና የሚያሰጋህ ነገር የለም።
معايا كده على الصورة دي، دي صورة الصاروخ الباليستي اللي الحوثيين ضربوه على تل أبيب في إسرائيل من يومين.
ለምሳሌ ይህንን ሚሳይል አየኸው? ከየመን ተወርውሮ ወደ ቴልአቪቭ አካባቢ ያለ አንድ እንትን ምንድን ነው ስሙ አንድ መርከብ የተመታበት ባለስቲክ የሆነ ሚሳይል ነው ወይም የባለስቲክ ሚሳይል ነው። ስለዚህ
صاروخ أرض أرض أسرع من الصوت قدر إنه يتجاوز الدفاعات الجوية ويضرب العمق الإسرائيلي. هحكي لك قصته كمان شوية. طيب
ስለዚህ እነዚህን ነገሮች በኋላ እናወራበታለን። አሁን ይሄንን የሚያስታውሰን ለምንድን ነው? እኛ ቅርብ ከሆንን በዚህ አይነት መልኩ ለማጥቃት ይመቸናል ወይም ጥቃት ለመመለስ ይመቸናል። ሌላ ነገር የለውም። ይሄ እንግዲህ የድሮ እንደ በነ እንትና ጊዜ በነ ማነው ስሙ በነ እስማኤል ኺዴዊ ጊዜ የነበረ አስተሳሰብ ሀገርን መውረር፣ ሌሎችን በኃይል ማጥቃት ምናምን የሚባለው ነገር ገና አልለቀቃቸውም። هذه عقول جامدة على الحروب وكذا، عقل متخلف جدا، يعني تعيش في العالم الوهم. እንደ ምድር ልክ የፊልም ይመስላቸዋል። የህንድ ፊልም በቃ መደባደብ፣ ሄዶ እንትን ማጥቃት፣ ቤኒሻንጉልን መቆጣጠር፣ ግድቡን የራሳቸው ማድረግ ምናምን። ይሄ ተራ የሆነ የግብፁ ጭንቅላት እሳቤ still በዛ ደረጃ ያለ ነው። እኔ የምፈራው ይሄ አስተሳሰብ በልጅነት ያደገ ስለሆነ ፓርላማም ውስጥ ያለው ሰው እንደዛ ነው የሚያስበው። ውጪ ልክ እንደ ሙርሲና አብሮት የነበሩት ኮተቶች ሲያወሩ የነበረው አይነት ማለት አንድ አይነት ምንም የተለየ ነገር የለም።
بص معايا كده على الخبر ده، ده خبر نشرته وكالة الأنباء الإيرانية بيقول إنها بتستعد لاستقبال وزير الخارجية المصري خلال الأيام الجاية. طيب
ለምሳሌ ይሄ ዜና እየው ይላል። ኢትዮጵያ ምንድነው ግብፅ ከዚህ አካባቢ ብቻም ሳይሆን ከኢራንም እንደዛው ከኢራን ጋር ሰሞኑን ያደረጉትን ስምምነት እናውቀዋለን። ያ ከመሆኑ በፊት ነው ይሄን የተናገረው፣ ግን ሆነዋል። አሁን በጣም በቅርቡ ኢራንና ግብፅ almost ከፍተኛ የሆነ የስምምነት ሂደት ፈርመዋል።
بص على السطر اللي تحت كده في نفس الخبر، هتلاقي ان وكالة الأنباء الإيرانية بتكشف عن استقبال المخابرات المصرية لوفد من جماعة الحوثيين اليمنية في القاهرة. رايح
ሌላው ደግሞ በተቃራኒው የግብፅ ደግሞ እንደዛው በኢራን እና ሁቲዎችንም እንደዛው አግኝተው የሚያወሩበት እና የሚስማሙበት የሚነጋገሩበትን መድረክ እየከፈቱ ነው።
القاهرة ليه يا فندم؟ لبحث استعادة حركة الملاحة الخاصة بقناة السويس.
በተለይ የነሱ ዓላማ ምንድነው?
تمام كده.
ሌላውን እሺ አጥቁ ማለት እስራኤልን ከእስራኤል ጋር በተያያዘ ጥላቻ ሊኖር ይችላል። ከፍልስጤኖች ጋር በመያያዝ ኢራንና ኢራቅ የራሳቸው ችግር አለባት። ኢራንና ማን ነው እስራኤል ግን በዚህ የተነሳ ስዊስ ካናል ከስራ ውጭ እየሆነ ስለዚህ የስዊስ ካናልን active ነት የሚያጠፋ በስዊስ ካናል በኩል የሚያልፍ የሆኑ እንትኖችን እንዳታጠቁ የሚል ስምምነት ለማድረግ ነው የሚሄዱት ከሁቲዎች ጋር።
شفت كل الأخبار والصور؟ تعال بقى أحكي لك حكاية. من يومين بالظبط اثيوبيا طلبت تتفاوض مع الصومال على موضوع القاعدة العسكرية اللي عايزة تعملها في صومالي لاند.
ለምሳሌ በኢትዮጵያ በኩል ስንመጣ ከሶማሌላንድ ጋራ የባህር ኃይል የምታገኝበትን መስመር የሚሰጣት የባህር ላይ ስምምነት እያደረገች እንደምትገኝ ሁላችንም አይተናል ይላል። Okay።
اللي هو طب بس تعالوا نقعد ونتكلم نشوف انتوا عايزين ايه واحنا عايزين ايه ونوصل لحل وسط.
ከዛ ኑና እንቀመጥ፣ እንዴት ነው እናንተ ምን ትፈልጋላችሁ፣ እኛ ምን እንፈልጋለን፣ እኛ ምን ልንሰጣችሁ እንችላለን፣ እናንተ ምን ልትሰጡ እንችላላችሁ፣ በዚህ ጉዳይ ላይ ተነጋግረን አንድ ነገር እንወስን እያለች ነው።
خرجوا انتوا بس مصر بره الموضوع وتعالوا نقعد مع بعض ونحلها ودي. طيب وزير
ስለዚህ እሱ በሱ እሳቤ እኛ አሁን ለምሳሌ ከሶማሌላንድ ጋር በምናደርገው ስምምነት ግብፅ ምን ስለሆነች ነው ምንጠራት? እዚህ ጋር ምን ይላል እሱ? ግብፅን ወጥተዋት፣ ግብፅ እዚህ ቦታ ላይ ምንም አያገባትም፣ እኛ እንስማማ አሉ። መጀመሪያውኑ ግብፅን ማን ጠራት? ማለት ግራ ይገባል። ማለት ግብፅን እዚህ ቦታ ላይ ማምጣቱ ወይም ደግሞ መጥራቱ ምንድን ነው? ምንም እኮ nonsense የሆነ ምንም ተቀባይነት የሌለው ነገር ነው የሚያወራው።
خارجية الصومال رد على اثيوبيا وقال لها ايه؟ قال لها لا، احنا مش هنتفاوض معاكم على حاجة، واللي احنا عايزينه هنعمله، وعلاقتنا مع مصر مستمرة لحد ما نطرد كل القوات الاثيوبيه من الصومال وصولا لاستعادة اراضي صومالي لاند المنشقه. طيب.
ስለዚህ ከዚህ በኋላ ኢትዮጵያ ይህንን ሀሳብ ካቀረበች በኋላ ግብፅና ሱማሌ ከሞቃዲሾ ጋር አብረው ተስማምተው ኢትዮጵያ ይህ ሀሳብ እንዳይሳካላት አድርገው ከውጭ ጉዳይ ሚኒስትሩ ጋር ከምን ጋር ተወያይተው እንኳን እሱ አይደለም ኢትዮጵያ ሶማሌ ውስጥ ያላትን ወታደር አውጥታ በግብጾች ተክተን እንደውም ኢትዮጵያ ከሶማሌ ውስጥ የያዘቻቸውን ወይም ሶማሌ እና ኢትዮጵያ የተነካኩበትን ነገር በሙሉ ጠርገን ማውጣት የሚቻልበትን ስምምነት አደረግን ይላል። በጣም በጣም ደስ ብሎ።
هل وزير خارجية الصومال اكتفى بالكلمتين دول؟ الإجابة لا. الراجل كمان زود في
እንደውም የውጭ ጉዳይ ሚኒስትራቸው የሶማሌ ሞቃዲሾ በዚህ ብቻ አይደለም የተብቃቃው፣ ከዛም በላይ አልፏል።
تهديده لاثيوبيا. خد بالك ان وزير خارجية الصومال بيهدد اثيوبيا، اثيوبيا اللي زمان كانت بتستبيح ارض الصومال لدرجة انها احتلت اقاليم صوماليه كاملة ومفيش مسؤول صومالي
እንግዲህ ኢትዮጵያ ማለት almost ሶማሌን አጋዥ ከሶማሌ ጋር አብራ የምትኖር እስክትመስል ድረስ እንዳለ አካባቢውን በደንብ የምታቅ የያዘች ነው። በሱ አባባል ደግሞ የኢትዮጵያ የሶማሌን አካባቢ የወረረች የያዘች ናት ይላል።
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12000 ካሬ ላይ ያረፈው G+ ሽያጭ አቅርበናል። ታዲያ ምን ይጠብቃሉ? ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
صومالي كان بيقدر يفتح بقه ولا يقول لاثيوبيا انت بتعملي ايه. النهارده سبحان الله وزير خارجية الصومال
ስለዚህ ሶማሌ በፍጹም በኢትዮጵያ ላይ ምላስ ሊኖራት አይችልም። አፏን መክፈት አትችልም ነበር። እንዲህ ነው ብላ መናገርም አትችልም ነበር። አሁን ግን እንደፈለገች ያው ግብፅን ስላገኘች ከግብፅ ጋር ሆና እንደፈለገች ታወራለች።
بيهدد اثيوبيا وبيقول لها ان قوات حفظ السلام الاثيوبيه لو ما خرجتش من الصومال على نهاية السنة اللي هي مده وجودها القانونية
አዎ እነዚህ ይሄ እሳቢያቸው ነበር። ገና እንትን ያለፈው አመት መጨረሻ ላይ ኢትዮጵያ ጋር ያላቸውን ውል በጥሰው ሊወጡ ነበር። هذا الحلم تحقق؟ لا، بقي حلم مصري خبيث خلاص انتهى። የግብፅ የባዶ ህልም ሆኖ የቀረ ግን በኋላ በአንካራ ስምምነት እንደውም የተተካ ከዛም በኋላ እንደውም ከኢትዮጵያ ጭራሽ ምንድነው የመከላከያ ሚኒስትሯ እህታችን አይሻ ወደዛ ሄደው ከዛ በኋላ ላይማ እነሱም መጡ እነሱም ሄዱ። በጣም አሁን ሰሞኑን ራሱ አይታችኋል። የፋኦ ስብሰባ ላይ የሶማሌው ፕሬዚዳንት ዶክተር ሼክ ሐሰን ማህሙድ ነበሩ። ስለዚህ ይሄና ይሄ የሚያሳየን ነገር ምነው እነሱ የሚሄዱበት አቅጣጫ ሁሌ አልተሳካላቸውም እንጂ አላማው ይሄ ነው፣ ግቡ ይሄ ነው ሁሌ።
نعتبر وجودها احتلال عسكري من حقنا مقاومته بالسلاح. ومش بس كده، ده احنا كمان هنتحالف مع
እንደውም ከዛ በኋላ በደንብ ጉዳዩን ሰቅለውት እኛና ምንድነው ስሙ ግብፅ አንድ ላይ በመስማማት የኢትዮጵያ ወታደራዊ እርምጃ እንኳን ቢያስፈልግ እስከዛ ድረስ ለመሄድ ዝግጁ ነን የሚል አይነት አድርሰነው ነበር ጣራውን ይላል።
الأقاليم الإثيوبية المتمردة للانقلاب على الحكومة الإثيوبية الفيدرالية اللي بيترأسها أبي أحمد.
ሌላው በኢትዮጵያ ማንኛውም የዶክተር አብይ ተቃዋሚ ነን ብለው የሚነሱና መሳሪያ ያነሱ ኃይሎች ካሉ እነሱን በመደገፍ፣ በማስታጠቅ እና በማገዝ የሚፈልጉት ደረጃ ለማድረስ ዝግጁ ነን የሚልም የግብፁ ሶማሌም አንድ ላይ አብረው የሚያነሷቸው ሀሳቦች ነበሩ ነው የሚለን።
اللي هو بالبلدي كده احنا مش بس هنطرد القوات الاثيوبيه من الصومال، ده احنا كمان هندعم الاقاليم الاثيوبيه المتمردة.
ስለዚህ ኢትዮጵያን ከሶማሌ ብቻ ማስወጣት ሳይሆን ጭራሽ ከኢትዮጵያ ውስጥ ሆነው ኢትዮጵያን ራሱ የሚወጉ ኃይሎች እና ነፃነት ምናምን የሚሉ ኃይሎች ካሉ እነሱን ማገዝ አንዱ ዓላማ አድርገናል ነው።
زي التجري والامهره والاورومو.
ትግሬ፣ አማራ፣ ኦሮሞ። እኔ አንድ ግብፃዊ መጥቶ ትግሬ፣ ኦሮሞ ምናምን ሲል ንድድ ነው የምለው። ለምን ይሄንን የሰጠናቸው እኛ ነን። እንደዚህ መባልም አልነበረበትም። እነሱ ጋር እኮ مصري صعيدي ምናምን አይባልም፣ ነውር ነው። مصري ይባላል። ከዛ مصري صعيدي الصعيدي ይባላል። مصري الإسكندري፣ مصري ምናምን በቃ እንጂ ኢትዮጵያ ብሎ የኢትዮጵያ መንግስት ብሎ ከዛ ኦሮሞ ምናምን አይባልም። በጣም ነውር ነው። በቃ እንደዚህ ግን ያስለመድናቸው እኛ። እንደውም አንዳንዴ ኢትዮጵያዊ ነኝ ስትለው ቶሎ ብሎ ኬት ይላል። ይሄን ጥያቄም ያስለመድናቸው እኛ ነን ብዙ ጊዜ፣ ምክንያቱም ልዩነታችንን አጉልተን እያሳየናቸው። ስለዚህ ይሄ ሰውዬ ያው ከተማረው ግብፅ ምንድነው ኢትዮጵያ ውስጥ ያሉ ኦሮሞዎች ለብቻ፣ አማራዎች ለብቻ፣ ትግሬዎች ለብቻ፣ እነሱም ጦር አንስተው ኢትዮጵያ ላይ ጦርነት ያወጁ አሉ። ስለዚህ እነሱን ማገዝ ይላል።
علشان ينقلبوا على ابي احمد وهم اللي يتولوا الحكم. لهذه الدرجة.
ከዛ ሶማሌዎች እነዚህ ሶማሌዎቹና ግብጾቹ አንድ ላይ በመተባበር የአብይ መንግስትን በመጣል ከነዚህ ውስጥ አንዳቸው እንዲይዝ። ግን እነዚህ ኦሮሞ ሲሉ አማራ ሲሉ አውቀውት ነው? ትግሬ ሲሉ አውቀውት ወደዋቸው ነው? No። ልክ ባለፈው ኢሳያስ እንደነገረን ሊቀልዱባቸው ሊጫወቱባቸው ነው። እዛ አድርሰው ከዛ በኋላ ወይም እነሱም ላይ ደግሞ ሌላ ሰው እንዲነሳ ያደርጋሉ። ሀገሪቷ ሁሌ በብጥብጥ፣ በመገለባበጥ፣ በለውጥ ስም ውስጥ እንድትኖር እንጂ ቋሚ የሆነ ህይወት እንዳይኖራት የማድረግ ሂደት ነው። ሌላ ነገር የለውም።
الصومال قلبها جمد في تهديدها لاثيوبيا. يا ترى ايه اللي مقوي قلب الصومال قوي كده؟ هنشوف دلوقتي. اللي مهم
Okay፣ ስለዚህ እንደዚህ ሶማሌን ልቧን ያጠነከረው ምንድን ነው ካላችሁ፣
حضرتك تدركه دلوقتي ان اندلاع حرب بين اثيوبيا والصومال معناه ان اثيوبيا مش بس هتحارب الصومال، دي هتحارب معاها الاقاليم الاثيوبيه المتمردة جوه اثيوبيا نفسها اللي
ስለዚህ ኢትዮጵያ ውስጥ ይላል ጦርነት ማስነሳት በጣም ጥቅም አለው ይላል። ምክንያቱም ይላል በኢትዮጵያ በኩል ከሶማሌ ጋር ጦርነት ከፈትክ ማለት የኢትዮጵያ attention ሶማሌ ላይ ብቻ አይደለም የሚሆነው። ይሄ ህልሙ ነው እሱ። እኔ በእርግጠኝነት ኢትዮጵያና ሶማሊያ መካከል ጦርነት ቢነሳ ሌላው ቀርቶ ሌላ ጊዜ ጦር የሚያነሱ ወንድሞቻችን በተለያየ ምክንያት አንዳንድ ለምሳሌ መብት ምናምን ብለው የሚነሱ ኃይሎች ራሱ ካሉ እርግጠኛ ነኝ በኢትዮጵያ በኩል እንደሚሰለፍ። የእኛን ጉዳይ እናውቀዋለን። ልክ እንደ ሊጋባው በየነ አይነት ነው። ብዙ ጊዜ እርስ በርሳችን ሲሆን ልክ ማነው እንዳስቀመጡት ምኒልክ፣ ዳግማዊ ምኒልክ እንዳሉት አመልህን በጉያ ምናምን ብለው እንዳሉት ትመጣለህ። ስንቅህን በጉያ ነው አመልህን ምናምን ምንድን ነው ያሉት? ስንቅህን ባህያ አመልህን በጉያ ይዘህ ትመጣለህ። በኋላ እናወራርዳለን። መጀመሪያ ግን የራሳችን ይሄን አያውቁም፣ ይሄን ባህሪያችንን አያውቁም። እና ያኔ እነሱ አሁን መጡ የሚሉት ምንድነው? እኛ ከሶማሌ ጋር ጦርነቱን ከከፈትንባቸው በዚህም በኩል በዛም በኩል በሁሉም አቅጣጫ ጦር ብሎ የሚያነሳ ኢትዮጵያ ውስጥ ኢትዮጵያ ሊዋጋ የሚነሳ ኃይል ካለ ያግዘናል። ስለዚህ ምንም የሚያስፈራን ነገር የለም ይላል።
هي الأمهرة والأورومو والتجري.
ይደጋግመዋል። አምሃራ፣ ኦሮሞ፣ ትግሬ ብቻ እንዳለ አይነት አገራችን ላይ ማለት ሌላ ዘር በሙሉ ተረስቷል። እነዚህ ሶስቱ ስለሆኑ ብዙ ጊዜ ስማቸው የሚጠራውም የሚታገሉትም የሚሉትም ኢትዮጵያ ውስጥ ከነዚህ ውጪ ሌላ ሰው እንደሌለ እስከሚቆጠር ድረስ፣ ሌሎቹ እስከማያውቁን ድረስ ማለት ነው። ሌሎቹ
سيد المواطن، خليني اقول لك على تفصيله صغيرة على جنب كده. اقليم الاورومو بيشكل 40 مليون نسمه من
ይሄን ጉዳይ ዘርዘር አድርጌ ላሳያችሁ ይላል። ኦሮሞን ስትወስዱት ይላል በክልል ውስጥ በዚህ በኢትዮጵያ ውስጥ ባሉት ክልሎች Demographia of Ethiopia ይልና እዚህ ጋር Demographia Ethiopia عدد السكان 102 ይላል። የውሸት ነው እንግዲህ። ከዛ በኋላ ኦሮሚያ የሚባሉት 34.4 ይይዛሉ ይለናል።
عدد سكان اثيوبيا، بيشكل تقريبا بتاع 35% من عدد السكان، يعني تقريبا نص الشعب الاثيوبي. اقليم الأورومو
ይሄ ማለት almost ይላል ጠጋ ያደርገዋል። አራት ግማሽ የሚያክለው ህዝብ ኦሮሞ ሆነልን ማለት ነው። አንድ 34.4 ቢሆንም እንደው ገፋ አድርገውና 50 አድርገው በቃ።
أورومو زيه زي التجري عنده جيش خاص بيه اسمه جيش تحرير الأورومو. من
ከዛ በእዛ ጋር ኦነግ የሚባል ታጋይ አለልህ። ኦሮሞ ነጻነት ግንባር ምን ማለት ነው? በአረብኛ እሱ እንደሚለው ኦሮሞ ታሕሪር ኦሮሚያ የሚባል የኦሮሞ ነፃ አውጪ የሚባል ግንባር አለልህ። ሻዕቢያ ኦሮሚያ አታሕሪርያ የነጻነት ግንባር አለ።
شدة قوة جيش تحرير الأورومو وانتشاره على مساحات واسعة جوه اثيوبيا، أبي
ስለዚህ እነሱን በደንብ አሰልጥኖና በደንብ እንትን ብሎ አገሩ ላይ እንዳለ እንዲሰራጩ ማድረግ ይቻላል።
أحمد رئيس وزراء اثيوبيا كان بيضطر يضربه بالطيران لأنه مش قادر يواجهه على الأرض. طيب خليني أقول
እነዚህ አንዳንድ ጊዜ በሚያደርጉት ብትንትን ያለ አካሄድ ሌላው ቀርቶ የዋናው የኢትዮጵያ ጦር መቆጣጠር አልቻለም። ስለዚህ በአየር ነበረ አንዳንድ ጊዜ በመምታት የሚቀጣቸው ወይም ደግሞ በድሮን በመጠቀም ነበረ ትንሽ እንኳን የሚያስታግሳቸው ነው የሚለው።
لك على تفصيلة تانية. في شهر 11 سنة 2021 جيش تحرير التجري اتحد مع جيش تحرير الأورومو ضد حكومة أبي أحمد.
ከዚህ በፊት ትዝ ይላችሁ ከነበረ ይላል የትግራዩ ከኦሮሚያ ነፃ አውጪ ጋር ተባብሮ ትልቅ የሆነ ስራ ሲሰራ ነበረ ኢትዮጵያ ውስጥ። ልክ የትግራይ ጦርነት ከኦሮሚያው ጋር ተዛምዶ እንደሰራ አይነት ማለት።
حضرتك عارف عملوا ايه بمجرد ما اتحدوا مع بعض؟ وصلوا بقواتهم واسلحتهم لمسافة 400 كيلومتر بس.
ከመቀሌ 400 ኪሎ ሜትር ይላል። 400 ኪሎ ሜትር ማለት almost ደብረ ብርሃን ማለት እና በጣም ቅርብ እንደደረሱ አድርጎ ያስቀምጠዋል። ይሄንን ያህል ደርሰው ነበረ።
من العاصمة الإثيوبية أديس أبابا. ولما أبي أحمد حس بالخطر بعت لهم طيارات مروحية طراز MI 35. دي طيارة مروحية مقاتلة صناعة سوفيتية بتمتلك
ከዛ MI 35 የሚባል የሶቪየት ህብረት አንድ ተዋጊ ጀት ልኮ ነው ከዛ በኋላ እንዳይደርሱ ያደረጋቸው ነው የሚለው።
قوة نارية عالية جدا لدرجة انهم بيسموها الدبابة الطائرة. بعتها علشان تضرب جيش
እና ይህ የጦር ጀት ምንድነው የሚባለው? ሄሊኮፕተር ወይም ደግሞ ጀት almost በምድር ላይ ካለ ታንክ የበለጠ ስራ ይሰራል። በየቦታው እየገባ ማጥቃት ይችላል።
الأورومو وجيش التجري. حضرتك عارف بقى جيش الأورومو وجيش التجري عملوا ايه في الطيارة؟ وقعوها، فضلوا يضربوا عليها نار لحد ما وقعوها من الجو.
ደግሞ ያው ድሮ የሚሰማ የነበረው የህወሓት ትዝ ይላቸዋል። የህንድ ነገር ይነግሩን ነበር። ብዙ አወደቅ ነው ጣል ነው ያልጣሉት አውሮፕላን አልነበረም በዛ ጊዜ እና እሱን ነው የሚነግረን ጅል።
كانت طايرة على ارتفاع منخفض فوقعت اتحرقت على الأرض. وده إن دل فهو بيدل على حاجتين: أولا عدم كفاءة الطيار الإثيوبي التابع لقوات أبي أحمد، ثانيا ارتفاع الكفاءة القتالية للمتمردين اللي هم جيش الأورومو وجيش التجري. وبالتالي هنا الوضع زي ما حضرتك شايفه كده، إثيوبيا بتواجه ثلاث جيوش داخلية اللي هم جيش تحرير التجري وجيش تحرير الأورومو وجيش تحرير الأمهرة. ده
ስለዚህ እነዚህ በተለያየ ሁኔታዎች የተለያየ ነፃ አውጪ ነን ብለው የቆሙ ኃይሎችን በሙሉ በኤርትራም ይሁን ምንድነው በትግራይም ይሁን በኦሮሚያም ይሁን በመሳሰሉት ነፃ አውጪ ነን ብለው እስከተነሱ ድረስ እነዚህን ሰዎች አግዞ የፈለግነውን ነገር ማድረግ በደንብ ይቻላል።
على ارتفاع منخفض فوقعت اتحرقت على الأرض. وده إن دل فهو بيدل على حاجتين: أولا عدم كفاءة الطيار الإثيوبي التابع لقوات أبي أحمد، ثانيا ارتفاع الكفاءة القتالية للمتمردين اللي هم جيش الأورومو وجيش التجري. وبالتالي
እና ይሄ የሚያሳየን ይላል ከዚህ በፊት የተለመደው ያየነው የተለያዩ ጦሮች ነፃ አውጪ ነን ብለው በኢትዮጵያ የሚንቀሳቀሱ ኃይሎች አንደኛ አቅማቸው ማይናቅ መሆኑን፣ ስለዚህ አሁንም ቢጣር እና ብናግዛቸው ትልቅ ነገር መስራት ይችላሉ ብሎ ነው የሚያምነው ማለት ነው።
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G+8 ዘመናዊ ሞልን በ3.5 ሚሊዮን ብር ሙሉ ክፍያ፣ በተጨማሪም 50 ምን ይጠብቃሉ? ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።